ያው እንግዲህ አሁን ያለንበት ጌልጌላ ነው የሚባለው። ጌልጌላ ማለት ነውር የተወገደበት እንደማለት ነው። ይህ ቦታ ብዙ ስራ ተሰርቶበታል። እዚህ ላይ እንደምታውቁት እስራኤላውያን ከግብፅ ወጥተው በኃጢአታቸው ምክንያት የ40ው ቀን መንገድ 40 ዓመት ፈጅቶባቸው በዚህ በሲና በረሃ መምጣት ሲችሉ እግዚአብሔር መንገዱን ዘግቶባቸው በዚህ በሶሪያ በኩል ዙረው በዚህ በጆርዳን አድርገው ነው የመጡት። ሲመጡ መጀመሪያ ጊዜ ከ40 ዓመት በኋላ እህል የቀመሱት እዚህ ሲደርሱ ነው፣ ጌልጌላ ላይ ነው። 40 ዓመት ሙሉ ከሰማይ መና እየወረደላቸው ነው ሲመገቡ የነበረው። ስጋ ሲያምራቸው እግዚአብሔር ስጋ እያወረደ እንደ ድርጭት እንደ ቆቅ ያለች እያወረደ ይመግባቸው ነበር። 40 ዓመት እሱን ተመግበዋል። ጌልጌላ ሲደርሱ ግን ለመጀመሪያ ጊዜ እህል ባፋቸው የገባው ከ40 ዓመት በኋላ እዚህ ቦታ ላይ ነው። ሁለተኛ ከግብፅ የወጡት ሰዎች 600,000 አባውራ ነው ከግብፅ የወጣው። ትዝ ይላችኋል። ይህንን ኦሪት ዘጸአት ማንበብ ነው። መንገድ ስጡት፣ ሰውየውን አሳልፉ እና መንገድ ክፈቱለት። 40 ዓመት ከሀገራቸው ሲወጡ ከግብፅ ከነበሩበት 430 ዓመት በባርነት ከተገዙበት ምድር ሲወጡ 600,000 ሆነው ነው የወጡት። እነዛ 600,000 ሆነው የወጡ ህዝቦች አንዱም እንኳ እስራኤል ምድር ከገቡት ሰዎች ሁለት ሰው ብቻ ነው የገባው። በሙሉ በምድረ በዳ አልቀዋል። ከግብፅ ከወጡ በምድረ በዳ የተወለዱ ግን ብዙዎቹ እዚህ ምድር ገብተዋል። ከግብፅ ከወጡ ግን ኢያሱና ካሌብ ብቻ ናቸው እዚህ መሬት የገቡት፣ ዮርዳኖስን የተሻገሩት። ሙሴ እንኳ ራሱ አልተሻገረም። በዚህ ማዶ በናባው ተራራ ነው የሞተው። ስለዚህ ለመጀመሪያ ጊዜ ከ40 ዓመት በታች በምድረ በዳ የተወለዱት ከ40 ቀን እስከ 40 ዓመት የሚሆናቸው ሰዎች የመጀመሪያ ግዝረት የፈጸሙት ጌልጌላ ላይ ነው። ነውር ማስወገጃ የተባለ ይሄ ነው። በእስራኤል ዘንድ ያልተገረዘ የእግዚአብሔር ወዳጅ አይደለም ስለሚል በብሉይ ኪዳን ለሁሉም ነው። ዛሬ ግን ጥምቀት ተክቶት መገረዝም አለመገረዝም ጥቅም የለውም ብሏል ቅዱስ ጳውሎስ። ስለዚህ ግዝረት የፈጸሙት እዚህ ቦታ ነው። ከዛ በፊት ይሄ ቦታ የነቢያት ትምህርት ቤት ነው። ነቢዩ ኤልሳ ትምህርት ያስተምር የነበረው ደቀ መዛሙርት ጉባኤ ዘርግቶ እንደ ዛሬው እንደኛ እንደ ቆሎ ትምህርት ቤት ያስተምር የነበረው በዚህ ነው። በመጽሐፈ ነገሥት ላይ እንደተጻፈው እንጨት ቁረጡ ብሎ ደቀ መዛሙርቱን ወደ ዮርዳኖስ ወንዝ ላካቸው። እንጨት ሲቆርጡ ብረቱ ወደ ባህር ውስጥ ጠለቀባቸው። መጥተው ለኤልሳ ሲነግሩት ሂዱና ይህን ቅርፍቱ ውሃው ላይ ጣሉት፣ ቅርፍቱ መጥረቢያውን ያወጣዋል ብሏቸው ቅርፍቱን ከውሃ ላይ ጥለው ቅርፍቱ የሚከብደውን ብረት የሚንሳፈፈው የሚሰጥመውን ጎትቶ ብረቱን አውጥቶላቸዋል። ያም በኤልሳ ገባሬ ታምር ሰሪነት ማለት ነው። ከዚህ አንጻር ይሄ ኤልሳ ያስተምርበት የነበረው የነቢያት ትምህርት ቤት ነው። ሌላው በዚህ ቦታ ታላቁ መልአክ ቅዱስ ሚካኤል ኢያሱ ጋር የተገናኘው እዚህ ነው። ኢያሱ እዚህ ምድር ከገባ በኋላ ቅዱስ ሚካኤል በሰው በጀነራል አምሳል ተገለጠለትና አየው። አንተ ከኛ ወገን ነህ ወይስ ከጠላቶቻችን ብሎታል። መጽሐፈ ኢያሱ ምዕራፍ 5 ቁጥር 1 ላይ ታሪኩ አለ። አንተ ከኛ ወገን ነህ ወይስ ከጠላቶቻችን ሲለው እኔስ የእግዚአብሔር ሰራዊት አለቃ ነኝ ብሎታል ራሱ ቅዱስ ሚካኤል። ኢያሱና ቅዱስ ሚካኤል የተገናኙት እዚህ በጌልጌላ ነው። ሌላው ኢያሱ እዚህ ምድር ሲገቡ እስራኤላውያን ነውራቸውን እንዲጥሉ፣ ጣዖት እንዳያመልኩ፣ እግዚአብሔር የአብርሃምን የይስሐቅን የያዕቆብን አምላክ እንዲያመልኩ በእነሱና በሕዝቡ መካከል ምልክት ይሆን ዘንድ በ12ቱ ነገደ እስራኤል ልክ 12 ድንጋይ ያቆመው በዚህ በጌልጌላ ላይ ነው። ጌልጌላ ነው፣ እዚህ ቦታ ላይ ነው። ይህም ታምር የተሰራው እዚህ ነው። ሌላው ኢያሱ የለመነው እዚህ ኩኖ ነው። እስራኤልን ርስት ሊያካፍል ይህም ምድር ሊሰጥ በፈለገ ጊዜ ፀሐይ እንዳይጠልቅበት ቀን እንዲረዝምለት ኢያሱ የለመነ በዚህ ቦታ ሆኖ ነው። ስለዚህ አንድ ቀን ፀሐይ ጨረቃም ሌሊቱን ፀሐዩም ቀኑን አንድ ቀን ያህል አራዘመ ነው የሚለው። ይሄ የተፈጸመው በዚህ ነው። ስለዚህ ጌልጌላ ብዙ ስራ የተሰራባት፣ እግዚአብሔር ተገልጦ እስራኤልን ያናገረበት ቦታ ነው። ከዚህም በላይ ደግሞ በእውነት ለመናገር ይሄ አባ ዞሲማስ የተባለ ቅዱስ መላ ዘመኑን የጸለየበት ቦታ ነው። አሁን እዚህ ቤተክርስቲያን የሰሩት እነሱ ስሙን በግሪክኛ ያው ትንሽ የፊደል ልዩነት ጀና ዞ በሚለው ልዩነት አለው እንጂ የአባ ዞሲማስ ገዳም ነው። ቅድም ታይ እንደነገሯችሁ አባ ዞሲማስና ማርያም ግብፃዊት በዚህ በዮርዳኖስ ሸለቆ ነው ሲጸልዩ ኑረው እዚሁ ፈልሰው የቀሩት። እነሱ ብቻ አይደለም፣ ብዙ ቅዱሳን በዮርዳኖስ ዳርቻ ላይ ፈልሰው እዚሁ በስብሰው ሙተው የቀሩ አሉ። የእኛም እንኳ ኢትዮጵያውያን ብዙዎች በዚህ ሙተዋል፣ በዚህ አርፈዋል። በየወንዙ በገዳመ ቆሮንቶስ በጥንት የእኛ አባቶችም እየፈለሱ ስጋችንን ነፍሳችንን ለእግዚአብሔር ስጋችንን ላፈር ብለው በዮርዳኖስ ወንዝ ዳርቻ እየወደቁ መላ ዘመናቸውን እህል ሳይበሉ ውሃ ሳይጠጡ ሳር እየበሉ እንደ ከብት ሕይወታቸውን ያሳለፉ ቅዱሳን አሉ እና ጌልጌላ ሁሉ የተፈጸመባት ናት። ያ ስመ ዝክሯ እንዳይጠፋ እግዚአብሔር ግሪካውያን ይህን ቤተ ክርስቲያን እዚህ ሰርተው ገዳም ነው ይሄ ይህን መስርተው ይገኛሉ። ስናያ ዝም ብለን እያለፍናት ነው የምንሄደው፣ ግን ብዙ ታምራት የተሰራባት ናት። ሌላው ደግሞ ዮሐንስ መጥምቅ ያጠምቅ የነበረው በዚህ ላይ በቤተ ራባ ነው። ከዚህ ከመንገዱ በላይ ቤተ ራባ ነው። ከቤተ ራባ እያስተማረ በዚህ ዙሪያ ነው እንግዲህ እሱ ወደ ዮርዳኖስ ሕዝቡን እየያዘ ይወርድ የነበረው በዚህ እያደረገ ነው ወደ ወንዙ። እና የሚጠመቁት ሕዝብ ምን እናድርግ እያሉትኝ ሁለት ልብስ ያለው አንዱን ለሌለው ይስጥ፣ ወታደሮችን ደመወዛችሁ ይብቃ፣ ቀራጮችን የሰው ገንዘብ እየቀማችሁ አታስለቅሱ ሲላቸው የነበረው በዚህ አካባቢ እያወረደ ወንዙ እያጠመቀ ነው ዮሐንስ ይህን ሲያደርግ የነበረው። ጌታም ከገሊላ መጥቶ የተጠመቀው ዮሐንስ በዚህ ላይ ነው የነበረው። ከዚህ ወርዶ ወንዙ ላይ ነው የተገናኙትና ይቺ ጌልጌላ በጣም የተባረከች የተቀደሰች ልዩ ቦታ ናት። አሁን ያዙልኝ፣ እስራኤል ሸለፈታቸውን የተገረዙበት ነው። መናው ለመጀመሪያ ጊዜ የቆመበትና እህል የበሉበት ነው። ከዚህም ሌላ ደግሞ ቅዱስ ሚካኤልና ኢያሱ የተገናኙበት ነው። የነቢዩ የኤልሳ ትምህርት ቤት የነቢያት ትምህርት ቤት የነበረበት ነው። ነቢዩ ኤልሳ በዚህ ደቀ መዛሙርት ያስተምር ነበረ። ይህ ሁሉ የተሰራበት ኢያሱ ፀሐይን ያቆመበት ርስት እንዲያካፍል፣ ሌላው በእስራኤልና በእግዚአብሔር መካከል የቃል ኪዳን ውል የሚሆን 12 ድንጋይ በ12ቱ ነገድ እስራኤል ተክሎ የሄደበት ቦታ ነው። መሐላ ነው የተማማሉበት፣ ሌላ አምላክ እንዳያመልኩ ይህን ያደረገበት ቦታ ነው። ይህ ሁሉ የተፈጸመው እዚች ጌልጌላ ላይ መሆኑን እንዲታውቁ፣ እስራኤል ዮርዳኖስን ተሻግረው መጥተው ለመጀመሪያ ጊዜ የገቡት እዚህ ነው፣ ጌልጌላ ላይ ነው፣ እዚህ ነው ያረፉት። ይህ የተሰራበት ስለሆነ ለዚህ እንዲታውቁ ታሪኩ ነው ወደዚህ ያመጣናችሁ። እግዚአብሔር አምላካችን በረድኤቱ አይለየን። የቅዱስ ዞሲማስ የማርያም ግብፃዊት ረድኤት በረከት ይደርብን። የነ ነቢዩ ኤልሳ ጉባኤ ሲካሄድበት ቃለ እግዚአብሔር ሲነገርበት የኖረ ቦታ ነውና የእነሱ ረድኤት በእኛ ላይ ይደር። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።